ሰላም ውድ አድማጮቼ፣ እንዴት ናችሁ? እጅግ ሰላም ነኝ። ብዙ አስተያየቶችን ተመልክቻለሁ፣ አይቻለሁ። እያንዳንዱን ነገር ምንድን ነው የሚለውን ነገር ለመገምገም ሞክሬያለሁ። የተረዳሁት ነገር ቢኖር የሆነ መንጋ የተፈጠረ እንዳለ ነው የተሰማኝ። ብዙ ሚሊዮን መንጋ ቢኖር እንደ ገለባ ነው የምመለከተውና ሰው እወዳለሁ፣ ሰው አከብራለሁ። የሀሳብ የበላይነት ያለው፣ የተሻለ ነገር ያለው ማንኛውንም ቢሆን ለመስማት ዝግጁ ነኝ። ሀሳባቸውን ከመስጠት ይልቅ በስድብ ለማሸማቀቅ የሚሞክሩ ከንቱ መንደሬዎችን ብዙም ቦታ አልሰጣቸውም። Anyways፣ ወደ ሀሳቤ ስገባ የነዘመነ ካሴ group አማራን የሚወክል አይደለም፣ ጎጃምን የሚወክል አይደለም። የብአዴን ቅጥረኛ ወይም ደግሞ በራሳቸው ፍቅር ያበዱ፣ የሆነ ውክልና ወስደው በአማራ ላይ mastermind ሆነን እንቀጥላለን የሚል ከንቱ የስልጣን ጥመኛ ቡድን እንደሆነ ለመረዳት የሰጣቸውን መግለጫዎች መመልከት፣ የተናገሯቸውን ልክ እንደ drug dealer በአደባባይ በስልክ የተነጋገሩትን መመልከት ለአማራው በቂ ነው ብዬ አስባለሁ። የዚህ አይነት ውርጋጥ አስተሳሰብ ያላቸው ወይም ደግሞ በሆነች በትንሽ የስልጣን ባልተገኘ ገና ጫካም ያለው አይመስለኝም። ብአዴን በሰጣቸው office ውስጥ ቁጭ ብለው ወይም ደግሞ በየዋሻ ውስጥ የሚሽከረከሩ የሌሎቹን የአማራ ክልል ፋኖዎችን እንወክላለን የሚል የቀረንጨጨ ጭንቅላት ያላቸው ግለሰቦች ለመሆናቸውና መንጋቸው በየአደባባይ የሚሰጠውን መመልከት በቂ ነው ብዬ አስባለሁ። የደላ ኑሮ ነው የምኖረው፣ የተሻለ ኑሮ ነው የምኖረው። በየጫካው የሚንከራተቱ ፋኖዎች ክብር አለኝ። እኔ እንደ አንድ አማራ ነው የማስበው፣ አንድነት ነው የሚያድነን ብዬ ነው የማስበው። ግን ይሄንን ስናገር ብልጦች ባንሆንም ብልጣ ብልጦች ደግሞ ሊያታልሉን አይችልም። ጎንደርን ያላዘ ትግል፣ ሸዋን ያላዘ ትግል፣ ወሎን ያልያዘ ትግል፣ ኢትዮጵያዊነትን ያላዘ ትግል የትም ያደርሳል ብዬ ስለማላስብ ይህ አንዱን አንጠልጥሎ አንዱን ጥሎ የሚሄዱት በብልጠት፣ በጩኸትና በሽሽታ፣ በሆቤታ የህወሓትን style ተከትለው የሚሄዱ ግለሰቦችም group ኦችም የትም ይደርሳሉ የሚል እምነት የለኝም። የአማራ መከራው ለአንዴና ለመጨረሻ እንዲያበቃ ከተፈለገ የዚህ አይነት ብልጣብልጥነትን የሚጓዙ መንደርተኝነት አስተሳሰብ ያላቸውን በቃችሁ ሊባሉ ይገባል። ስለዚህ እያልኩ ያለሁት ምድር ላይ ያለውን ማንኛውም ታጋይ የመዝለፍ ሞራል የለኝም፣ አልዘልፍም። የዚህ አይነት ደግሞ ከኔ በላይ mastermind ብሎ የመጣ፣ በማጭበርበርና በመንጋነት እሻገራለሁ ብሎ ያሰበ ቡድን ካለ ፊት ለፊት ልነገረው ይገባልና ፊት ለፊት የተናገርኩ ያሉት እንደዚህ አይነት አስተሳሰብ ያላቸውን ግለሰቦች ናቸውና ያንን ነው። እኔ የግለሰብ አምልኮ የለብኝም። ማንንም ግለሰብ አላመልክም። የዛ ህዝብ መከራ እንዲቀንስና የዛ ህዝብ መከራ እንዲወገድለት፣ እንደ ሰው ተከብሮ የሚኖርበት መንገድ ካለ እንደ ሰው ተከብሮ የሚኖርበትን መንገድ እንዲመቻችለት ነው የምጮኸው። የስልጣን ጥመኝነትም የለኝም። በየት በኩል ስልጣን ይዛለሁ? የተሻለ ኑሮ ምኖር፣ የተሻለ ሀገር፣ የተሻለ ቦታ ነው ያለሁት። ይሄንን እኔ የተረዳሁትን ሌሎቹ ወንድሞቼ፣ ሌሎቹ አማራዎች፣ ሌሎቹ ኢትዮጵያኖች ተረድተው ከእውነት ጎን እንዲቆሙ ነው የማደርገው። በሃይማኖት የመጣብን መከራ፣ በፖለቲካ የመጣብን፣ economical የመጣብን መከራ፣ የ social life ኣችን ምድር ላይ ያለው መከራችን እጅግ ብዙ ነው። ይሄንን ተረድተን ይሄ ከዚህ ከገባንበት አዘቅት፣ ከገባንበት ጨለማ የምንወጣበት መንገድ ካለ እሱን ለመጠቆም እንጂ ከማንም እንዝላል ጋር ለመለፋለፍና ለመሰዳደብ አልፈልግም። አማራ ስርዓት ያለው ህዝብ ነው። አማራነትን የማይወክሉ፣ በብአዴን ካድሬነት ተቀጥረው ያሉ፣ ዘመነ ካሴ የሚያሰራጫቸው፣ በእውቀት ማነስ የሚፍጨረጨሩ የተወሰኑ ግለሰቦች ለፈለፉ ተብሎ እውነታውን ተረግጦ አይኬድም። የአማራ ትግል ጀነራል አሳምነው ጽጌ እንደተናገረው ለአንድነት ነው። አንድነት ከአንድ ላይ ካልቆምን የምንድንበት ምንም አይነት መንገድ የለም። የጎጃምን ፋኖ አግንኛ አውጥቼ የጎጃምን ምናምን ስልጣን ምናምን አስይዛለሁ የሚል ይሄ የተናጠል ጉዞ የትም ያደርሳል ብዬ አላልፍልም። በጋጋታና በፎቶ እውነታውን መጨፍለቅ አይቻልም። ህወሓትም ዋጋ አስከፍላለች እና ያ የጎጃም ህዝብም ሆነ ምድር ላይ ያለው ህዝብ ዋጋ እንዳይከፍል እያንዳንዱን ነገር መመልከትና ማየት ይጠቅማል ብዬ አስባለሁ። እስክንድር ነጋን ኢትዮጵያዊ ነው እያሉ ሲያሳድዱ የነበረው፣ እስክንድር ነጋን ከሌሎቹ ጋር ይነጋገራል እያሉ ሲናገሩ የነበሩት የህወሓትን ከፍተኛ ባለስልጣን ፈተው የለቀቁ፣ ኢትዮጵያዊነትን ልክ እንደነሱ የሚያወራውና የሚለፈልፈው የማይገኝላቸው የነዘመነ ካሴ group ልክ እንደ drug dealer ስልጣን እዚህ ትቀመጣለች ትቀመጣለች ሲል የለፈለፈው የነበረው በጩኸትና በሆካታ በሆታ የአማራን ሕዝብ ሸውዳለሁ ብሎ የሚሄድ ነው። ይሄ አይሆንም። ይሄ በፍጹም የሚሆን ነገር አይደለም። እያንዳንዷን የምናየውን እናገራለን። ምድር ላይ ላሉት ፋኖች ክብር የለንም ማለት አይደለም። ትክክል ያልሆነ ነገር ካለ ያንን እናስቀምጣለን። ትግሉ የደምና የአጥንት የተከፈለበት ዋጋ ስላለ ያንን ከንቱ እንዲቆም ዝም ብለን አንመለከትም። እያንዳንዷን ነገር እንናገራለን። የማንም መንጋ ተሳደበ አልተሳደበ የሚደንቅ ነገር የለም። ጎጃም ላይ የነዘመነ ካሴ አካሄድ ዛሬም ነገም ከነገ ወዲያም ትክክል አይደለም። ጎንደርን ያገለለ ብልጠት፣ ሸዋን ያገለለ፣ ወሎን ያገለለ፣ የጥቂት በእውቀት ማነስ የሚታገሉ ልክ እንደ ምሬ አይነቱን ይዞ እያንጋጉ መሄድ፣ ጥቅመኞችን ተሸክሞ መሄድ ጥቅም ይሰጠዋል ብዬ አላስብም። ለአማራ ከግለሰብ የዘለለ አንድነትን ትልቅነትን ለመስራት ሀገር ለማዳን የሚሰራ ትግል ነው። ፋኖ ያሸንፋል።